ጠዋት ስትነቁ እዚህ የሚለቀቀውን የበረከት ቃል አሜን ብላችሁ ነው ከእንቅልፍ የምትነቁት ወይስ የሆነ ሰው ሲደንስ ቲክቶክ እያያችሁ ነው የምትነቁት? እዚህ ጋር መታችሁ ምንድነው መጀመሪያ በጠዋት የሚያስነቃችሁ ነገር? ዜና፣ ኳስ፣ ቲክቶክ፣ something። ምን ያክል serious ናችሁ? መንፈሳዊ direction ኦች ሲሰጡ ምን ያክል serious ናችሁ? በዚህ በዚህ ቀን ልሄድ ነው አለኝ። ከዛስ እኔ አልሄድም አልኩት። ፓስተር ኪስን አከብረዋለሁ፣ በጣም ወደዋለሁ፣ አባት አለኝ። So በእኔ life ላይ የምሰማው መመሪያ የሚሆነው እያንዳንዱ ነገር በሙሉ ከአንድ father ብቻ የወጣ እንዲሆን ነው ፈልገው። ማጊ ሳምሶም ነው፣ እሱ ዳንኤል ነው። So ዳንኤል church ትሄዳላችሁ፣ ሳምሶም church ትሄዳላችሁ። ችግሩ church መሄዱ አይደለም። ሳምሶም አንበሳ ካገኛችሁ ገነጣጥሉት ብሎ ያስተምራል። ዳንኤል አንበሳ ስታገኙ አገነጣጥሉት አብራችሁ ተኙ ይላል። የሰማችሁ ነው። ሁለቱም church የሚያስተምሩት ሁለት የተለያየ ነገር ነው። በህይወታችሁ ላይ አንበሳ መጣ፣ ዳንኤልም አለ፣ ሳምሶንም እዚህ አለ።
And Daniel and Samson
በአንበሳው ትበላላችሁ። ሁለታችንም አይን ለመክፈት ነው። የሁለታችንም ግን ልዩነት አለ። እናንተ ጋር ስትመጡ ሁለቱ ይጋጭባችኋል። ሳምሶም አንበሳውን ታገሉት ብሎ አስተምሯችኋል። ዳንኤል ደግሞ አብራችሁ ተኙ ብሎ አስተምሯችኋል።
And Daniel teach you sleep with
ምንድነው የምታደርጉት? Hello፣ አንበሳው መጣ፣ ምንድነው የምታደርጉት? Church ውስጥ እንመጣለን። አንድ ነብይ እዚህ ጋር አለ፣ Prophet ሚራክል እዚህ ጋር አለ። ችግር ሲያጋጥማችሁ አትፍሩ፣ ተጋፈጡት፣ ምንም አያመጣም። ካልሆነ ሰውየው እንዲሞት ጸልይላችኋለሁ እላለሁ እኔ። ከዛ ይሄኛው ደግሞ ይመጣል። Diplomatic መሆን ቆንጆ ነው ይላችኋል።
Diplomatic.
ለምን ትጣላለህ? ግጭት ምን ይሰራልሃል? Diplomatic መሆን ጥሩ ነው ይላችኋል። Next ችግር ሲፈጠር ምንድነው የምታደርጉት? ስለዛ sometimes ለዛ ነው ይሄ እንደዚህ በምናደርግበት time ውስጥ lose የምታደርጉት energy ነው። መጽሐፍ ቅዱስ እንደሚነገራችሁ ኮማ ውስጥ ገብቶ ሊሞት ባለበት በሽታ ተይዟል። በሽታ ኃይለኛ ስቃይ ውስጥ ነው ያለው። አንድ ሰው መጣ። ምን ላድርግ አለው።
What shall I do?
መሬቱን በምን ምታው? ሶስቴ ነው እንደዛ መታው። የዚህን ያክል ብቻ ነው የምታሸንፈው አለው። የሚሞት ሰው በሚሰጠው instruction ሰው ሊያሸንፍ ይችላል። ኮማ ላይ ገብቶ ኤልሳ በሚሰጠው፣ ኮማ ውስጥ እኮ ነው ያለው፣ እየሞተ ነው። ለሆኑ ሰዎች ግን እንደዚህ ብታደርጉ ታሸንፋላችሁ ብሎ ሊናገር ይችላል። እየሞተ ነው። ሚስቱ ቀድማ ሞተች። ልጃቸው አብሯቸዋል። ማሚ ሞተች ብሎ ወንዱ ልጅ አለቀሰ። ብራንሃም እየሞተ ነው። እንደዚህ ያለው የኔን እጅ አንሳና አለው እናት ላይ አድርገዋል። እናትየዋ ተነሳች፣ እሱ ሞተ። መንፈሳዊ አባት ሲኖራችሁ ጠዋት ተነስታችሁ ትምህርቱን ስሙ። ከአዋጁ ጋር አሜን ብላችሁ ተስማሙ። ሆኖልኛል፣ ተደርጎልኛል፣ ነገሬ ተቀይሯል፣ financial ነገሬ ተቀይሯል፣ አዲስ ነገር በህይወቴ ላይ ተፈጥሯል፣ ያንን company ገዛዋለሁ፣ ያ ድርጅት የኔ ይሆናል እንዲሆን።